ዩቱበሮች ግን ማለት ነው በእውነት ብሩኬን ከመሳደብ ተቆጠቡ። ብሩኬና ሀይሚ መቼም አይለያዩም። ሀይሚን ደግሞ በዚህ ልክ እውነት ብሩኬ የእውነት አስቀይሟት የእውነት ይሄን አስቀያሚ ስራ የእውነት ከሆነ ሀይሚ ከኛ በላይ የሚቆረቆሩላት የሚያዝኑላት ምን የመሳሰሉ ወንድሞች አሏት። እውነት ቢሆን እነሱ ዝም የሚሉ ይመስላችኋል? እውነት ቢሆን ብሩኬ የሚሰራቸው ስራዎች የእውነት ቢሆን ሀይሚን እየገፋት ያላት እያደረገው ያለው ነገር የእውነት ቢሆን እና አብርሽ እና ኤፊ ዝም የሚሉ ይመስላችኋል ወይ? ይህንንም አስቡ። አንዳንድ ዩቱበሮች አሁን ብሩኬን ስትሳደቡ እያየው ነው። ይሄ አግባብ አይደለም። እውነት አትሳደቡ። Prank ሊሆን ይችላል። ነገ አብረው ቢመጡ ምን ሊውጣችሁ ነው? ተሳድባችሁ ልክ ያልሆነው ልክ አይደለም በሉ እንጂ በስድብ ምንም የሚቀየር ነገር የለም። ብሩኬን አትሳደቡ፣ እውነት አትሳደቡ። ልጁ እንደዚህ አይነት ልጅ አይደለም። ሲጀመር እየሰራ ያለው ደግሞ prank ነው። በቃ ሶስና የምትባሏንም ልጅ ሙልጭ እያረጓት አይቻለሁ። እኔ ለምን ሰደቧት አይደለም፣ ግን እች ልጅ ምናልባት ለቪዲዮ ፈልገው ያመጧት ልጅ እንጂ የብሩኬ ልጅነቱም ይሁን የአሁን ፍቅረኛው አይደለችም በፍጹም ማለት ነው። ለዚህ ለ prank ኡ ያመጣት ብሩኬ ይመስለኛል። እሷ ወደሽ ከተደፋሽ ቢረግጦሽ አይድፋሽ ነገር ነው፣ ችግር የለውም። ቢሆንም ግን በዚህ ልክ እሷንም ሴቷ ጥብ ስታረግ አይቻለሁ፣ ሶሲም ማለት ነው። እና ልክ አይደለም ስድብ። ቤተሰቦቼ ነገ ልክ የሄሉ ተከታዮች የሆናችሁ ካላችሁ ሀይሚን የምትወዷት ሄሉና እንዳልክ እኛም ባለፈ እንደዚህ ነው የሰሩን አይደል? እንደዚህ ነው ሂክማን የእንዳልክ ፍቅረኛ ናት ብለውን ቪዲዮ ሲሰሩ ቆይተው በኋላ ላይ የእንዳልክ ጓደኛ normal ጓደኛው እንጂ ፍቅረኛው እንዳልሆነች አይደል እንዴ? Prank ሆኖ አልተገኘም ያ ነገር። እንደዛ የሀገር ሰው ሲሰድባት ሂክማን ቆይቶ ማለት ነው። እና ሶሲን በእርግጥ ያው በተሰደብም ያው ፈልጋው ያወዳበት የገባችው ነው ለመፈመስም ማለት ነው። ስለዛ ብሩኬን ግን አትሳደቡ፣ እውነት አትሳደቡ። ነገ ይጸጽታችኋል፣ ይቆጫችኋል። ይሄ ነገር prank ሊሆን ይችላል። እንዴ ሀይሚ እኮ ከኛ የበለጠ እኮ የሚቆረቆርላት ወንድሞች አሏት እኮ። ቪዲዮን እኮ ያሉ እውነት ቢሆን ዝም የሚሉ ይመስላችኋል? አብርሽ ዝም የሚል እህቱ ስትጎዳ ዝም የሚል ይመስላችኋል? ብሩኬ በዚህ ያህል ሀይሚን እንትን ሲላት ዝም የሚል ይመስላችኋል? አይልም። ወንድም እኮ ነው። እነ ሩታስ ዝም የሚሉ አይሉም እንዴ ምንም ቢሆን። ስለዛ አንድ ሲጀመር prank ነው የዩቱብም ስራ ነው። እና አንዳንድ ልጆች ሰውን ዝቅ ከፍ አድርጋችሁ አትሳደቡ፣ አግባብ አይደለም እውነት። ሀይሚን ሁላችንም እንወዳታለን፣ ብሩኬንም ሁላችንም እንወደዋለን። በሀይሚ ነው ሁላችንም ብሩኬን ያወቅነው አይደል እንዴ? እነ ሙቬን እነ ሀሰንን ከህዝብ ጋር በደንብ እንዲግባቡ እንደውም ያደረጋቸው የሀይሚ ጨዋነት ነው። ስለዛ ማንም እየመጣኝ ሀይሚንም ብሩኬንም እንዲያስከፉብንም እንዲሳደቡብንም አንፈልግም ማለት ነው። ለእኛ ሀይሚና ብሩኬ የአንድ ገጽታ ሳንቲም ለእኛ እንደዛ ናቸው። በቃ ምንም የሚለያቸው ነገር የለም። ሲያጠፋ አጥፍታል ብሩኬ ለምን ይሄን አደረክ ማለት እንጂ ብሩኬን በዚህ ናል ማንቋሸሽ ተገቢ አይደለም። ለእናንተስ ማን መብቱን ሰጣችሁ ብሩኬን የምትሰድቡበት ማለት ነው? ስለዚህ አንዳንድ ዩቱበሮች ብሩኬን ከመሳደብ ተቆጠቡ። ቅድማውን አንድ ቪዲዮ አይቼ ነው ያውም 13,000 subscribe ያላቸው ለመፈመስም ብላችሁ ልጁን አትስደቡ ማለት ነው። በመሳደብ አይደለም famous የሚሆነው እና ይሄን ለማለት ነበር ቤተሰቦቼ። ዛሬ እንግዲህ ብሩኬና ሀይሚ ጠፍተውብናል፣ ናፍቀውናል። ጭቅጭቃቸው፣ ጸባቸው ራሱ ይናፍቃልና ነገ እንግዲህ ይመጡልናል ብለን ተስፋ እናደርጋለን። ሀይሚቾዬ ባለሽበት ክፉ አይንካሽ የኔ ቅመም የኔ ጨዋ ማለት ነው። ብሩኬም እንደዛ የ prank ክ መቋጫ በሽቶለት በአዲስ ቪዲዮ ከሀይሚ ጋር እንደምናይክ ተስፋ እናደርጋለን። ከሀይሚ ጋር ነው ደግሞ ብሩኬ የሚያምርበት በእርግጠኝነት ማለት ነው ቪዲዮ ሲሰራ ራሱ በእውነት። እና የመዳም ቅመሞች በዚህ አጋጣሚ አቤት ፍቅራችሁ እንዴት ደስ እንደሚል! ለሀይሚቾ ያላችሁ ቦታ በጣም ይለያል። እውነት በጣም ነው የሚለየው። በጣም ነው ደስ የምትሉት። እንደውም የብሩኬን subscribe ሁሉ እናንሳ የምትሉ ልጆች አይቻለሁ። እና ብሩኬ prank እያለ ነው prank እያደረገ ነው። እና ታገሱ፣ እውነት መታገስ ጥሩ ነው። መጨረሻው ያማረ ይሆናል። እና ሀይሚንማ በዚህ ልክ አይገፋትም ብሩኬ በፍጹም አያደርገውም፣ በፍጹም ማለት ነው። እና በቃ ይሄን ለማለት ነበር። ትንሽ ስሜታዊ ሆንኩኝ ተናድጄ፣ ያው ልጆቹ አናደኝ ቪዲዮቸውን ገብቼ እያየሁ ብሩኬን ሲያጥረገርጉት አየሁ። ሶሲ ችግር የለም ወዳ ነው፣ ግን ብሩኬ እንደዚህ አይነት ልጅ አይደለም እውነት። እሱ ሲሳደቡ ስላየው ነው። ቤተሰቦች በተረፈ በያላችሁበት ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ለሀገራችሁ ምድርም የመዳም ቅመሞች በሰላም ያብቃችሁ። ሀይሚንና ቡርኬን ነገር በአዲስ ነገር የምናያቸው ያድርገን ማለት ነው። ለተሳዳቢዎችም ልብ ይስጣቸው ማለት ነው። ሲያጠፋ ሰው መምከር ነው እንጂ መገሰጥ ነው እንጂ ያንን ሰው መሳደብ ልክ አይደለም። ሲጀመር ብሩኬ እንደዚህ አይነት ልጅ አይደለም። እኔ 100% እርግጠኛ ሆኜ ነው የምነግራችሁ። እንደዚህ አይነት ልጅ አይደለም ልጁ። በቃ prank ባደገኘው ሀይሚን በ prank እየተበቀለ ነው። ሌላ ምንም አዲስ ነገር የለም።
እንደዛም ሆኖ ራሱ እኮ አሁን ራሱ ሲጠራት ሀይሚ ሀይሚ ነው እያቀላመጠ ነው የሚጠራት። እና ሶሲ ደግሞ ያው ለቪዲዮ ብላ የመጣች ተዋናይ ናት። ከዚህ ውጭ ምንም አዲስ ነገር የለም ማለት ነው።